ብቻሽን ታግለሽ ያሸነፍሽው ዓለም ሳይኖርሽ የሆነ ሰው ህይወት ጋር ተቀላቅለሽ ዓለም መጀመርሽ፣ ህይወትን መጀመርሽ ከፍተኛ የሆነ ቀውስን ህይወትሽ ውስጥ ይጠራል። ይሄ በጣም ደካሞች የሚያደርጉት ሂደት ነው። አንድ ሊገባሽ የሚገባው በዚህ ጉዳይ ላይ የመጀመሪያው ጉዳያችን ምንድን ነው? ብቻን መሆን ከማያስፈልግና እውነተኛ ካልሆነ ሰው እጅ ላይ ከመተኛት ደረቱን ትራስ አድርጎ ከማደር በእጅጉ የተሻለ ነው። ሞኝ አትሁኚ። ልጅነት አያጥቃሽ። ብቻሽን ላለመሆን ብለሽ ትንሽ ትኩረት ሲሰጥሽ ወይንም ትንሽ የሆነ ነገር ሲያሳይሽ ሮጠሽ አትለጠፊ የሆነ ወንድ ላይ ሄደሽ። ይህ ነገር በእጅጉ የብዙ ሴቶችን ህይወት አበላሽቷል። ከብቸኝነትሽ የምትሸሽው በዚህ መንገድ አይደለም። ሲጀመር ጎድቶሻል እሱ ወይ ብቸኛ መሆንሽ። ሰዎች የተለያየ ማንነት እኮ አላቸው። በብቸኝነት ውስጥ ማደግ የሚችሉ አሉ። በ crowd ውስጥ ማደግ የሚችሉ አሉ። በ team work ውስጥ ማደግ የሚችሉ አሉ። Mutual benefit ጠብቀው የዛንም የዚህኛውንም ክብር ሚዛናዊ በሆነ መንገድ ውስጥ ማደግ የሚችሉ ሰዎች አሉ። አብዛኛውን ጊዜ አሁን ለምሳሌ እኔ ብቸኛ ነኝ። ስለዚህ ፍቅረኛ ታስፈልገኛለች። እሷ ጋር የሆነች ሴት ጋር hey ባለችኝ ቁጥር፣ ታሪኳን በነገረችኝ ቁጥር፣ ባወራችኝ፣ እንገናኝ ልጋብዝ ባለችኝ ቁጥር፣ ስጦታ በሰጠችኝ ቁጥር የኔ ፍቅር እያልኩ እሷ ጋር መሄድ አለብኝ ማለት ነው። የማልወጣው ችግር ውስጥ ነው የምገባው። አንበሳዬ በጣም አስቸጋሪ ጉዳይ ነው የሚሆነው። Even ሌላ ልምምድ ውስጥ እንኳን ሌላ ከፍተኛ ደረጃ ብንደርስ ችግር ውስጥ ልከተኝ ትችላለች። ልጅህን አመጣሁልህ ብትለኝስ ዝግጁ ነኝ እኔ ለዛ ጉዳይ? ብዙ አይነት ጉዳዮች አሉ። ከብቸኝነት ለመሸሽ ብላችሁ በምትገቡበት ጣጣ ውስጥ የሚመጣ እጅግ በጣም የተመረዙ ብዙ ጉዳዮች አሉ። በማይወድሽ ሰው ላይ እጅ ላይ ነው የምትወድቂው። ብዙ ጊዜ ይኸውልሽ በሚጎዳሽ ወንድ እጅ ላይ ነው የምትወድቂው፣ ከብቸኝነት ለማምለጥ ብለሽ ፍቅር ውስጥ ስትገቢ ማለት ነው። ስለዚህ እጅግ በጣም ተረጋጊ። ብቸኛ የመሆን ስሜትን የ depression በቃ የሆነ በጣም ቀን የማስጠላት ስሜትን የሚፈጥረው ትልቁ ጉዳይ ልንገራችሁ፣ በጣም ባጭሩ ማለት ነው። ምንም ነገር ህይወት ውስጥ የምታደርጉት ነገር ያለመኖር ጉዳይ ነው። አለቀ። ወይንም ለማድረግ ተነሳሽነት የማጣት ጉዳይ ነው። አንድ ሰው በየዕለቱ የሚሰራው እንቅስቃሴ ካለ፣ ለምሳሌ ስፖርታዊ፣ አይምሮ busy ነው ግዴታ ስለ ስፖርቱ ያስባል። እንዲሁም ለተወሰነ ሰዓት በ24 ሰዓት ውስጥ 2 ሰዓቱ ጂም ቤት ያሳልፋል ወይንም exercise ያደርጋል። ስለዚህ ድባቴ almost 6 ሰዓት 7 ሰዓት ሊያገኘው አይችልም። የብቸኝነት ስሜት ድብርቱ ምናምን። ከዛስ ሌላ task ደግሞ የለውም። ይመጣል፣ ጂም ሰርቶ ቤቱ ይተኛል፣ ቲክቶክ ይከፍታል፣ ኢንስታግራም ይከፍታል። ከዛ የሚያደርገው ነገር የለውም። አስቸጋሪ ጉዳይ ይህ ነው ደግሞ። ከዛ ስራ ቦታ ሲሄድ ደግሞ ትንሽ ረፍት ያገኛል በስራ busy ሲሆን፣ እቤት ሲመለስ ወደ ነበረበት ቀውስ ይመጣል። ለምን? እቤት ሲመጣ ሊያሳካው የሚፈልገው task አላስቀምጥም። ስራ ውሎ ስለመጣ ቤት ሲመጣ ስልክ መጎርጎር ያለበት ነው የሚመስለው። ማረፍ እንኳን አያስብም። ብዙ ሰዎች በአሁኑ ሰዓት እቤት እረፍት ላደርግ ነው ብለውን ስንሄዱ የምናገኛቸው ስልክ ይዘው ነው። እረፍት የሚመስለን ሶፋ ላይ ተኝቶ ፊልም ማየት ወይንም ስልክ scroll ማድረግ ነው። እረፍት ማለት እንቅልፍ ነው። ጤናማ ሰላማዊ የሆነ እንቅልፍ ማግኘት ነው። እረፍት ማለት ከቤተሰብ ቀጥተኛ ተጨባጭ ከሆነ አካል ጋር፣ የሰው ልጅ ጋር ማውራት፣ መጫወት፣ መሳቅ ነው። እሱ ነው እረፍት። እረፍት ማለት ሰውነትን ማፍታታት ነው። እረፍት ማለት እሱ ነው እንጂ distraction፣ አይምሯችንን በጣም የሚረብሹ ቪዲዮዎችን፣ የተለያዩ ሀሳቦችን መስማት አይደለም። እረፍት እሱ አይደለም። እርሱ ሌላ task ነው። እረፍት ከምትሉት ወይንም እቤት ስመለስ እንደዚህ አይነት የዩቲዩብ ቪዲዮዎች ያለው የህይወቴ ችግር ይሄ ስለሆነ ይህን የሚፈቱ ሀሳቦችን ለማግኘት እሞክራለሁ፣ ከዛ ወደ እርምጃ እገባለሁ ብላችሁ ከመጣችሁ ቤት ውስጥ እመኑኝ አይደብራችሁም። ለምን? አይምሯችሁ ፕሮግራም ተደርጓል። Task አለው። ብቸኝነቱ አይመጣም። እቤት እንደገባችሁ ስለ ብቸኝነታችሁ አታስቡም፣ ስለ ችግር አታስቡም። ያንን task ለመፈጸም ማህበራዊ ሚዲያ ትመለከታላችሁ፣ የተለያዩ ቪዲዮዎችን፣ መጽሐፎችን ለመግዛት ታስባላችሁ፣ research ኦች ታነባላችሁ። Task አለው። Already አይምሯችሁ ፕሮግራም ሆኗል። ስለዚህ ብቸኝነት ስሜት የተሰማሽና ከብቸኝነት ለማምለጥ እየታገልሽ ያለሽው ራሱ ለምን ነው ታውቂያለሽ? ምንም task ስለሌለሽ ነው። ሰነፍ ስለሆንሽ ነው። ሰነፍ ሴት ደግሞ ሁሌም ቢሆን ብቸኝነት ይሰማታል። ሰነፍ ሴት ሁሌ ብቸኝነት ነው የሚሰማት። እንደዛ ማድረግ የለብሽም። Of course ሌላ ብዙ ተጽዕኖዎች አሉ ብቸኝነትን የሚፈጥር፣ በሰዎች መገፋት፣ በሰዎች መከዳት፣ ሞክረሽ ሞክረሽ እምቢ ማለት፣ ለሰዎች ፍቅርን አሳይተሽ ነገር ግን የሚመልሱልሽ ምላሽ negative ሆኖ እሱም አሰቃይቶሽ ሊያውቅ ይችላል ህይወት ላይ፣ እሱም ብቸኝነት ይፈጥራል። ያ ግን ብቸኝነት አይደለም፣ ከራስ ጋር የተጀመረ አዲስ የእድገት ጦርነት ነው። በዚህ ሁኔታ ውስጥ ከሆነ ማለት ነው ብቸኝነቱ የመጣው።
ስለዚህ በቃ being alone፣ ብቻሽን በመሆን ውስጥ ሊያድግ የሚችል ማንነት ነው ማለት ነው ተፈጥሯዊ energy ሽ፣ aura ሽ። ስለዚህ እርሱን ማሰልጠን ዓለም እድል እየሰጠች ነው። ነገር ግን ከሰው ጋር ሳትንቀሳቀሱ፣ exercise ሳታደርጉ፣ ችግሮቻችሁን ለይታችሁ ጽፋችሁ እነሱን fix ለማድረግ ሳትንቀሳቀሱ ብቸኝነት የሚሰማችሁ ከሆነ ሰነፍ ስለሆናችሁ፣ ከንቱ ስለሆናችሁ፣ ከዛ ከዚህ ስሜት ለመሸሽና ለማምለጥ ወይንም ደግሞ አንዳንዶቻችሁ social media ላይ ትምህርት ቤት ወይንም ጓደኛችሁ ወይንም በዙሪያችሁ ያሉ ሰዎች ፍቅረኛ ስላላችሁ ፍቅረኛ ካልያዝኩ ይያለሽ።